ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኢቅራ ፋውንዴሽን አባላት፣ ለንደን አካባቢ ያሉ ወንድሞችና እህቶች ስብስብ ነው። ኢቅራ ፋውንዴሽን ለረመዳን ለዘንድሮ ረመዳን ኢፍጣር ከኛ ጋር ከኸይር ፈላጊ ጋር ወደ 50 የሚደርሱ ቤተሰቦችን ሸፍነውልናል። በዚህም መሰረት ወደ ክፍለ ሀገር ተወስዶ የሚከፋፈል ሲሆን ቂንጬ ያለው ወይም የሾርባ እህል ማለት ነው። ሩዝም እንደዚሁ አለበት። በተጨማሪ ደግሞ ዱቄት ተደርጎ ተዘጋጅቶላቸው በአንድ ፓኬጅ ለሁሉም ቤተሰቦች የሚታደል ነው የሚሆነው። አንድ ቤተሰብ በውስጡ ምናልባት አምስት ሰዎች ቢኖሩት 50ውን ማስላት ነው። ለዚህ ያህል ሰዎች ለኢፍጣር ደርሳችሁላችኋል ማለት ነው። አላህ ኸይር ጀዛችሁን ይክፈላችሁ። የኢቅራ ፋውንዴሽን ለንደን አባላት።
ኢንሻአላህ ክቡራን ተመልካቾቻችን በዚች መስጊድ እድሳት ምክንያት እንድንገናኝ ላደረገው አላህ ቅድሚያ ምስጋና ይገባዋል። አልሐምዱሊላህ እናመሰግነዋለን። አስከትለን ደግሞ የመሰረት ድንጋይ ለመጣልም መጥተናል። በዚህ ምክንያት አሰባስቦናል። አላህን ከልብ እናመሰግነዋለን። በመጨረሻ ደግሞ ዋናው ፕሮግራማችን የዛውያ ሲዳምኛ ሲዳማ ኢስላም በሲዳማ በሚል ርዕስ ነገ መጀመሩን ለማብሰርም እዚህ ተገናኝተናል። በድጋሚ አላህን እናመሰግነዋለን። ይህንን የኢፍጣር ፕሮግራምም ለማድረግ አስበን መጥተናል። አራተኛው የኢፍጣር ፕሮግራም ለማድረግ ነው። በርካቶች የኢፍጣር ፕሮግራሙን ተቋድሰዋል። ሙሳ፣ የመጀመሪያው ያው ሁለቱ መንታ ልጆቹን ሀቂቃ ቤተሰቤ ጋር ከማወጣ ምስኪኖች ጋር ተቋድሰው እንዲበሉልኝ አድርግ ባለው መሰረት ባሳለፍነው 2 ወይ 3 ቀናት በፊት ከብሬል ቁርአን ተማሪዎች ከአይነ ስውራን ጋር 75 ተማሪዎችን እንደዚሁም ሁረል አይን የትምህርት ማዕከል 75 ተማሪዎችን አድርገው 150 ተማሪዎችን አስፈጥረዋል።
ሁረል ዐይን የሴቶች
እዚህ ደግሞ በጣም በርካታ ቁጥር ያላቸው የአካባቢው ነዋሪዎች መስጊዱን ምረቃ ምክንያት በማድረግ የመጡ ሰዎችንም ለማስፈጠር የእሱም ገንዘብ የሁረል አይንና ሌሎች ወንድሞች ተቀላቅለውበት
በዚህኛው ላይ የሁረል ዐይን ሳይሆን ሁለት ስማቸው እንዲጠቀስ ያልፈለጉ እህቶቻችን እንዲሁ በአካባቢው ላይ የሚገኙ ወይ ደግሞ በየትኛውም ቦታ ላይ የሚገኙ ሙስሊም ወንድምና እህቶችን አስፈጥሩልን ብለው ባሉት መሰረት ዛሬ እንግዲህ ሲዳማ ላይ ተገኝተን እነሱም አስበውት አያውቁም፣ እኛም አስበነው አናውቅም።
አላሁ አክበር።
አላህ ነው እዚህ አንቀልቅሎ ያመጣን ማለት ነውና አላህ ለዚህ ነው ያለው። በፍጹም አይተዋወቁም እነዚህ ሰዎች። ብዙ ጊዜ እንደምንለው እነዚህ እህቶችም ይህ የመንታ ልጆች አባትም እነዚህ ይህን ማህበረሰብ ምናልባት በፍጹም ላይተዋወቁ ይችላሉ። የሌላ አገር ተወላጆችም ሊሆኑ ይችላሉ። ግን ያስተሳሰራቸው የእስልምና ገመድ ነውና ይሄ ሁሌ የሚያስደስተን ነገር ነው። ሁሌ ደስ የሚለን ነገር ነው።
ሌላው የኢቅራ ፋውንዴሽን ለንደን ያሉት የኢቅራ ፋውንዴሽን ለ50 ቤተሰቦች ለረመዳን ጾም መያዣ ይሰጣቸው ብሎ በላኩት እህል መሰረት እዚህ ይርጋለም ከዚህ ትንሽ ራቅ የምትል ከተማ ይርጋለም ከተማ ከገባህ በኋላ ደግሞ መኪና አይገባም። ምክንያቱም የእንጨት ድልድይ ነው ያለው፣ በሞተር ነው የምታልፈው። እዛ ጋ ወንዙን እያየ ወደዛ አካባቢ 30 ቤተሰቦችን ለጾም መያዣቸው እንዲገባ ተደርጓል። ምናልባት በሁሉም ቦታ ሄደን መቅረጽ ባለመቻላችን የዛውያ ስራ ጫናም በመኖሩ ነው እንጂ ይርጋለም እዚሁ ማለት ነው ሲዳማ ዞን ውስጥ 30 ቤተሰቦች 20ዎቹን ደግሞ በአዲስ አበባ እንዲበተን አድርገንላቸዋል።
እንግዲህ ይህንንም ቁርአን ደግሞ ወደዚህ ያመጡልን በወንድም ሰልማን አማካኝነት አቡበከር ሲዲቅ ዋክሳፕ ፋውንዴሽኖች ናቸው። በወንድም ሰልማን በኩል የላካችሁ ወንድምና እህቶቻችን ይኸው ቁርአናችሁ ከዚች ደቂቃ ጀምሮ ቁርአን እየተቀራበት ነው። ሲዳማ ላሉ ወንድምና እህቶቻችሁ ደርሷል። አላህ ኸይር ጀዛችሁን ይክፈላችሁ እንላለን። በሲዳማ በጣም ሰፋ ያለ ቆይታን ያደረግነው ይህም ብዙ surprise ኦች ያሉበት ፕሮግራምና በጣምም የተደሰትንበትም ፕሮግራም ስለሆነ ነው።
አንድ ነገር ስላልሆነ ነው።
በዱዓ ከመዘጋቱ በፊት አንድ የተሰማኝን በአፍጥሩ ዙሪያ ላይ የተሰማኝን ነገር ልናገር። አፍጥር ላይ ወንድሞች አርፍጄ ነበር የመጣሁት በአጋጣሚና በጣም ዝናብ እየጣለ ነው ያለው። ዝናቡ እየጣለ እያለ እዚያ አካባቢ ላይ ስጋ ታርዷል ስለተባሉ በጣም ከሩቅ አካባቢ እኔ በመኪና ስመጣ ዝናቡ አስቸግሮኝ እየጠረኩ ነው የመጣሁት። እነሱ ግን እቺን ስጋ ለመቅመስ ሲሉ ላ ዝናብ ወላ ጭቃ ወላ ሸይ። ሹፍ እንግዲህ ስንት ብር ነው ያወጣችሁት? ይህንን ለማስፈጠር ያወጣችሁ ወንድሞችና እህቶች ጀዛኩሙላሁ ኸይረን። ምናልባት ያወጣችሁት የዕለት ወጫችሁን ነው። ግና ሙስሊም ወንድማሞቻችሁ ሙስሊም እህቶችና ወላጆች ለዚች ለአፍጠር ሲሉ ምን ያህል ኪሎ ሜትር በዝናብ እንደሚሄዱ አያችሁ? ምን ያህል እንደሚደሰቱ አያችሁ? አንዲት ቀን ስጋ ስለቀመሱ። እኛ ቤት ይሄኛው ስጋ ቆይቷል፣ ያኛው ስጋ ፍየል ነው፣ ይሄ በግ ነው ወይንም የዶሮ ነው ዛሬ የምፈልገው፣ ዶሮም አልፈልግም አሳ ይሁንልኝ እያለን እንበላ ይሆናል።
እነሱ ግን እችን ስጋ ያገኙት ምናልባት በዚች አጋጣሚ ነው የሚያገኙት። ከአሁን በኋላ ከ4 ከ5 ወር በኋላ ቢያገኙ ነው። ስጋን ምን ያህል እንደሚናፍቋት እዩ። ቀላል ስራ አይደለም። ቀለል አድርጋችሁ አትዩት። አላሁ ስብሓነሁ ወተዓላ እነሱ ጓግተው እንደተደሰቱባችሁ ሁሉ እናንተንም አላህ ያስደስታችሁ። መንተ ዱዓውን ነው የጀመርኩት።